الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الأصل الرابع. إن شاء الله تعالى ከስድስቱ መሰረቶች አራተኛው ላይ ደርሰናል። ሼኹ ረሒመሁላሁ ተዓላ አልአስሉ ራቢዕ አሉ። አራተኛው መሰረት በያኑ ልዕልሚ ወልዑለማ፣ ዕልምንና ዑለማዎችን መግለጽ ነው። ወልፊቅሂ ወልፉቀሃ፣ ፊቅህና ፉቀሃዎችንም መግለጽ ነው አራተኛው መሰረት። እንዲሁም ወበያኑ መን ተሸበሀ ቢሂም፣ በእነሱ የተመሳሰለንም የሚገልጽ መሰረት ነው። ወለይሰ ሚንሁም፣ ከነሱ ሳይሆን፣ ከዑለማዎችና ከፉቀሃዎች ሳይሆን ከነሱ የተመሰለንም ሰው የሚገልጽ ክፍል ነው። ወቀድ በየነ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ገልጿል። ሀዛ አልአስለ፣ ይሄንን መሰረት፣ ፊ አወል ሱረት አልበቀራ፣ ሱረቱል በቀራ መጀመሪያው ክፍል ላይ ይሄንን ገልጾታል። ሚን ቀውሊሂ ተዓላ፣ ከዚህ አንቀጽ አንስቶ፣ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ፣ اذكروا نعمتي التي أنعمت عليكم፣ በእናንተ ላይ የዋልኩላችሁን ኒዕማ አስታውሱ። وأوفوا بعهدي፣ ቃል ኪዳኔን ሙሉ፣ أوف بعهدكم፣ ቃል ኪዳናችሁን እሞላለሁኝ። وإياي فارهبون፣ እኔም ብቻ ፍሩኝ ከሚለው አንቀጽ አንስቶ إلى قوله تعالى: يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين እስከሚለው አንቀጽ ድረስ ማለት ነው። يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ اذكروا نعمتي التي أنعمت عليكم፣ በእናንተ ላይ የዋልኩላችሁን ኒዕማ አስታውሱ። وأني فضلتكم على العالمين፣ ከዓለማትም እንዳስበለጥኳችሁ አስታውሱ እስከሚለው አንቀጽ ድረስ ባሉት አናቅጾች አላህ ስብሓነሁ ወተዓላ ይሄንን መሰረት ግልጽ አድርጎታል። ወየዚዱሁ ውዱሐን፣ የበለጠ ደግሞ ግልጽነት የሚጨምርለት ማ ሰረሐት ቢሂ ሱነቱ፣ ሱና ግልጽ ያደረገቻቸው፣ ፊ ሃዛ፣ በዚህ መሰረት ላይ፣ ሚነል ከላም ልከሲሪ፣ ብዙ ንግግሮች፣ አልበይኒ፣ ግልጽ የሆኑና፣ አልዋዲሕ፣ ቁልጭ ያሉ፣ ሊልዓሚይ፣ ለተራ ሰው፣ አልበሊዲ፣ ለዛውም ደደብ ለሆነና የመረዳት ችሎታው ዝቅ ያለ ለሆነ ሰው በጣም ግልጽና ቁልጭ ባሉ ንግግሮች ሱና ግልጽ ያደረገቻቸው ነገሮች ይሄንን መሰረት የበለጠ ግልጽ ያደርጉታል። ثم ከዛ በኋላ ማለትም አላህ ስብሓነሁ ወተዓላ ይሄንን ነገር ግልጽ አድርጎት ሳለ፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ይሄንን ነገር ግልጽነትን ጨምረውለት ሳለ፣ ሳረ ሆነ፣ ሀዛ ይህ ነገር፣ አግረበል አሽያኢ፣ ከነገራቶች ሁሉ እንግዳና ባይተዋር ሆነ። ፈሳረ ልዕልሙ፣ እውቀት ሆነና፣ ወልፊቅሁ ፊቅሁ፣ ሁወ ልቢድዓ ወደላላት፣ ቢድዓዎችና ጥሜቶች ሆኑ። ሰዎች ዘንድ ዛሬ ዒልምና ፊቅህ ብሎ ማለት ቢድዓና ጥሜቶች ናቸው። ወኺያሩ ማ ዐንደሁም፣ እነሱ ዘንድ ያለው በጣም ምርጥ የሚባለው ነገር ለብሱ ልሐቅ ቢልባጢል፣ ሐቅና ባጢልን መቀላቀል ነው። ወሳረ ልዕልሙ፣ እውቀት ደግሞ ሆነ፣ አለዚ ፈረደሁ ላሁ ተዓላ ዐለ ልኸልቂ፣ አላህ ፍጥረታት ላይ ግዴታ ያደረገው፣ ወመደሐሁ፣ እንዲሁም ደግሞ ያሞገሰውና ያወደሰው ዕልም፣ ላ የተፈወሁ ብሂ፣ የማይናገረው ነገር ሆነ፣ ኢላ ዚንዲቁን፣ ዚንዲቅ የሆነ የአላህ ጠላት፣ አው መጅኑኑን፣ ወይም ደግሞ እብድ የሆነ የአእምሮ ችግር ያለበት ሰው እንጂ የማይናገረው ነገር ሆነ። ወሳረ ሆነ፣ መን አንከረሁ፣ ይሄንን ዕልም ያወገዘ፣ ወዓዳሁ፣ ከዚህ ዕልም ጋር የተጣላና፣ ወሰነፈ ፊ ተሕዚሪ ሚንሁ፣ ከሱ በማስጠንቀቅም ኪታቦችን የጻፈ፣ ወነህይ ዐንሁ፣ ከሱ በመከልከልም ኪታቦችን የጻፈ ሰው፣ ሁወ ልፈቂህ አልዓሊም፣ እሱ ብቸኛ ፈቂህና ብቸኛ ዓሊም ሆኖ ደግሞ ሰዎች ዘንድ ታሰበ። ይሄ ሶስተኛው መሰረት፣ አራተኛው መሰረት ነው። ዒልምንና ዑለማን፣ ፍቅህና ፉቀሃን፣ እንዲሁም ደግሞ በእነሱ በዑለማዎችና በፉቀሃዎች የተመሰለን የሚገልጽ ክፍል ነው። ዒልም እንግዲህ ሲባል ምን ማለት ነው? ዒልም ሲባል ዒልሙል ኪታብ ወሱና ማለት ነው። ለምን በሸሪዓችን ዒልም የሚባለው እሱ ነው። ዒልሙ ሸሪዓ ነው። ዒልሙ ሸሪዓ ደግሞ የቁርአንና የሐዲስ ዒልም ነው። ከዛ ውጪ ያለው ከቁርአንና ከሐዲስ የተውጣጣ ነው የሚሆነው። ከቁርአንና ከሐዲስ ያልተውጣጣ ዒልም በሸሪዓችን እንደ ዒልም አይቆጠርም ማለት ነው። كل العلوم سوى القرآن مشغلة إلا الحديث وإلا الفقه في الدين العلم ما كان فيه قال حدثنا وما سوى ذلك فوسواس الشياطين ይላል ገጣሚው። كل العلوم እውቀቶች በጠቅላላ سوى القرآن ከቁርአን በስተቀር مشغلة busy የሚያደርግ ነገር ነው። إلا الحديث ሐዲስ ሲቀር፣ وإلا الفقه እንዲሁም ፍቅህ ሲቀር፣ في الدين ዲንን መረዳት ሲቀር፣ እነዚህ ነገሮች ሲቀሩ ከዚህ ውጭ ያሉት ነገሮች مشغلة ናቸው፣ busy የሚያደርጉ ናቸው፣ ከአኺራ የሚያዘናጉ ናቸው። العلم ብሎ ማለት ما كان فيه قال حدثنا حدثنا ያለበት ነው፣ ማለትም ሐዲስ ማለት ነው። وما سوى ذلك ከዚህ የተቀረው ነገር ግን فوسواس الشياطين የሸይጣን ውስወሳ ነው ይላል። እና ዒልም ሲባል በሸሪዓችን እንደ ዒልም የሚቆጠረው ተቀባይነት ያለው ዒልም የዒልሙ የቁርአንና የሐዲስ ዒልም ነው እና ከዛ የተውጣጣ ማለት ነው። ማንኛውም ዒልም ሸሪዓዊ የሆነው ዒልም ከቁርአንና ከሐዲስ ያልተውጣጣ ከሆነ፣ ስሜትን መሰረት ያደረገ ዒልም ከሆነ ተቀባይነት የለውም። ዒልም ሲባል ይሄ እንደሆነ ልናውቅ ይገባል። ይህ ዒልም ደግሞ ብዙ ትሩፋቶች እንዳሉት በቁርአንም ተነግሯል። ነቢዩም ዓለይሂ ሰላቱ ወሰላም በበርካታ ሐዲሶች ላይ ነግረውናል ትሩፋቱን። እንዲሁም ደግሞ የዚህ ዒልም ባለቤቶችም ምን ያክል ደረጃ እንዳላቸው በቁርአንም በሐዲስም ተነግሯል። እና ይህ ዒልም ነው በሸሪዓችን ዒልም የሚባለው ማለት ነው። የዚህ ዒልም ባለቤቶች ደግሞ ዑለማዎች ይባላሉ። የዚህ ዒልም ባለቤቶች ዑለማዎች ይባላሉ። يرفع الله الذين آمنوا منكم والذين أوتوا العلم درجات ሲል አላህ سبحانه وتعالى ያመኑትን አላህ ከፍ ያደርጋል፣ ከነሱ ውስጥ ደግሞ የእውቀት ባለቤት የሆኑትን ደግሞ የበለጠ ከፍ ያደርጋቸዋል ሲል የእውቀት ባለቤት ሲባል የቁርአንና የሐዲስ እውቀት ባለቤቶች ማለት ነው። إنما يخشى الله من عباده العلماء ከባሮች ውስጥ አላህን የሚፈሩት የእውቀት ባለቤቶች የሆኑት ዑለማዎች ብቻ ናቸው ሲል ምን አይነት ዑለማዎች ናቸው? የቁርአንና የሐዲስ ዑለማዎች ናቸው። አላህ سبحانه وتعالى ነቢዩን صلى الله عليه وسلم وقل رب زدني علما ጌታዬ ሆይ እውቀት ጨምርልኝ ብለህ ለምነኝ ብሎ ነቢዩን ሲያዛቸው ምን አይነት እውቀት ነው እንዲለምኑ የታዘዙት? የሸሪዓ እውቀት ነው፣ የቁርአንና የሐዲስ ማለት ነው። እና ዒልም ሲባል የቁርአንና የሐዲስ ዒልም ነው። ዑለማ ሲባል ደግሞ የቁርአንና የሐዲስ ዒልም ባለቤቶች ማለት ነው። ፊቅህስ? ፊቅህ ማለት ዲንን መረዳት ማለት ነው። من يرد الله به خيرا يفقهه في الدين እንዳሉት ነቢዩ عليه الصلاة والسلام አላህ መልካም የሻለትን ሰው ዲኑን እንዲረዳ ያደርገዋል። እና ፊቅህ ማለት ዲንን መረዳት መገንዘብ ማለት ነው። ከዒልም ፊቅህ ይበልጣል። ለምን? ዒልም ማለት ማወቅ ነው። ፊቅህ ደግሞ ከማወቅም በላይ ያንን ነገር መረዳት ማለት ነው። ለምሳሌ አንድ ሰው ቁርአንን ካፈዘው ይሄ ሰው ቁርአንን ያውቃል ይባላል። ግን ቁርአንን ተረድቶታል ማለት አይቻልም። ግን ፈቂህ ነው ካልን ቁርአንን በደንብ ተረድቶታል ማለት ነው። ቁርአኑን በጣም ተረድቶታል ማለት ነው። እና ፊቅህ ይበልጣል። እና ዒልም ሲባል علم الكتاب والسنة ነው። ዑለማዎች ሲባሉ ደግሞ የዚህ የኪታብና የሱና እውቀት ባለቤቶች ማለት ነው። ከዛ ውጭ ያሉ ከቁርአንና ከሐዲስ ውጭ ያሉ እውቀቶች ሸሪዓዊ ሳይሆኑ የዱንያ እውቀቶች ናቸው። እነዚህ የዱንያ እውቀቶች ደግሞ سلاح ذو حدين ናቸው። ሁለት አፍ ያላቸው መሳሪያዎች ናቸው። ለመልካም ነገር ከተጠቀምንባቸው ጥሩ ናቸው። ለመጥፎ ነገር ከተጠቀምንባቸው ደግሞ መጥፎ ናቸው ማለት ነው። የዱንያ እውቀቶችን ተምረን ዲን የምናገለግልበት ከሆነ፣ ለአኺራ የምንሰራበት ከሆነ ጥሩ ይሆናል። ደግሞ ዲንን ለመዋጋት የምንጠቀምበት ከሆነ ደግሞ ተቀባይነት አይኖረውም ማለት ነው። እና ሼኹ رحمه الله تعالى بيان العلم والعلماء والفقه والفقهاء ሲሉ ዒልምንና ዑለማዎችን መግለጽ፣ والفقه والفقهاء ፊቅህና ፉቃሃዎችን መግለጽ ሲባል በዚህ መሰረት ነው። ዒልም ማለት የቁርአንና የሐዲስ ዒልም ነው። ዑለማ ደግሞ ሲባል ቁርአንና ሐዲስን የሚያውቁ አዋቂዎች ናቸው። ፊቅህ ደግሞ ዲንን መረዳት ነው። ፉቃሃዎች ደግሞ ዲንን የተረዱ ሰዎች ናቸው። ይሄንን አላህ سبحانه وتعالى በቁርአን ላይ ገልጾታል። وبيان من تشبه بهم በእነሱ የተመሰለውንም ደግሞ የሚገልጽ መሰረት ነው። وليس منهم ከነሱ ሳይሆን፣ ዓሊም ሳይሆን ፈቂህ ሳይሆን በእነሱ ደግሞ የሚመሰል ደግሞ አለ። ይሄንንም የሚገልጽ ነው። ሼክ ፈውዛን حفظه الله تعالى ይሄንን ሲገልጹት ምን ይላሉ? ይሄንን ሲያብራሩ ማለት ነው المقصود ببيان من تشبه بأهل العلم وليس هو من أهل العلم በዑለማዎች ተመስሎ ከነሱ ያልመሰለውን መግለጽ ሲባል አሉ إنما يحاكي أهل العلم የእውቀት ባለቤቶችን ለመምሰል ይፈልጋል። ويتشبه بهم በእነሱ ይመሳሰላል። وهو لا يملك رصيدا من العلم የእውቀት ክምችት ሳይኖረው፣ እውቀት የለውም፣ አልሰበሰበም፣ አልተማረም። ዑለማዎች ስር ተቀምጦም ደግሞ አልተማረም። ነገር ግን ከዑለማዎች ጋር ለመመሳሰል ይሞክራል። በንግግር ወይ በአለባበስ ወይም ደግሞ የእነሱን ስራ በመስራት ዑለማዎችን ለመምሰል የሚሞክር አለ። وهذا ضرره عظيم على نفسه وعلى الأمة። እንደዚህ አይነቱ እውቀት ሳይኖረው ከእውቀት ባለቤቶች ጋር ለመመሳሰል የሚሞክረው ሰው ጉዳቱ በራሱ ላይ የበለጠ ትልቅ ነው። وعلى الأمة በኡማው ላይ ያለውም ጉዳት በጣም ትልቅ ነው። لأنه يقول على الله بغير علم ምክንያቱም ይህ ሰው እውቀት ሳይኖረው ሲያወራ በአላህ ላይ ያለ እውቀት ነው የሚያወራው። ويضل الناس بغير علم ሰዎችንም ያለ እውቀት ያጠማል። قال تعالى فمن أظلم ممن افترى على الله كذبا ليضل الناس بغير علم። አላህ ምን ይላል? فمن أظلم ማን በዳይ አለ፣ ممن افترى على الله كذبا በአላህ ላይ ውሸትን ከቀጠፈ ሰው የበለጠ፣ ليضل الناس بغير علم ሰዎችን ያለ እውቀት ለማጥመም ሲል በአላህ ላይ ያለ እውቀት ከሚናገር ሰው የበለጠ ማን በዳይ አለ? መልሱ ማንም የለም ማለት ነው። ይህ ሰው በጣም ትልቅ በደል ተሸክሟል ማለት ነው። እና وبيان من تشبه بهم ሲባል ዒልም ሳይኖረው፣ ፊቅህ ሳይኖረው፣ ዒልምንና ፊቅህን ከባለቤቶቹ ሳይወስድ እንዲሁ ከዑለማዎች ጋር ለመመሳሰል የሚሞክር ማለት ነው። ይህ ሰው በራሱ ላይም በኡማም ላይም የሚያሳድረው ጉዳት በጣም ትልቅ ነው። وقد قيل ምን ተብሏል? يفسد الدنيا أربعة አዱንያን አራት ሰዎች ናቸው የሚበክሏት። نصف فقيه ونصف نحوي ونصف طبيب ونصف متكلم። እነዚህ አራት ሰዎች ዱንያን ይበክላሉ። አንደኛው نصف فقيه ነው፣ ግማሽ ፊቅህ የተማረ ነው። ግማሽ ማለት ነው። ሙሉ ለሙሉ ፊቅህ ሳይኖረው ቁንጽል የፊቅህ እውቀት ያለው ማለት ነው። ونصف نحوي ትንሽ ናሕው የሚያውቅ፣ ونصف طبيب ስለ ሕክምና ትንሽ የሚያውቅ እና ونصف متكلم ስለ ፍልስፍና ትንሽ የሚያውቅ ሰው። እነዚህ አራት ሰዎች አዱንያን ይበክላሉ። هذا يفسد البلدان نصف فقيه ምድርን ያበላሻል። የተሳሳቱ ፈትዋዎችን በመስጠት ማለት ነው። ሐላልን ሐራም በማድረግ፣ ሐራምን ደግሞ ሐላል በማድረግ፣ አላህ سبحانه وتعالى ያላዘዘውን ዋጅብ እያደረገ፣ ዋጅቡን ደግሞ ዋጅብ እንዳልሆነ እያደረገ ምድርን ይበክላል። نصف نحوي ደግሞ وهذا يفسد اللسان ግማሽ ናሕው የተማረ ደግሞ ንግግርን ያበላሻል፣ ቋንቋን ያበላሻል። ለምን? በትክክል ቋንቋን መናገር አይችልም፣ አረበኛውን ማለት ነው። نصف طبيب ደግሞ وهذا يفسد الأبدان አካላትን ያበላሻል፣ አካል ይበክላል፣ ሰውን ለአደጋ ያጋልጣል ማለት ነው። ስለ ሕክምና ሙሉ ሙያ የለውምና። نصف متكلم ግማሽ ፍልስፍና የተማረ ሰው ደግሞ ግማሽ ፍልስፍና የተማረ وهذا يفسد الأديان ይህ ደግሞ ዲንን ያበላሻል። ሙተከሊሞች ዲን ላይ ፍልስፍናን የሚያስገቡ ሰዎች ናቸው። ሙሉ ለሙሉ ፍልስፍናውን እንኳን ቢያውቁ ሐቁ ላይ ደርሱ ነበር። ለምን? ዓቅልና ነቅል አይጋጭምና ማለት ነው። ነገር ግን ትንሽ ፍልስፍና ይማርና ዲኑን ለመበከል ይሞክራል ማለት ነው። አላህ የለም ይላል፣ እኔ ማላየው ነገር ሁሉ የለም እያለ ዲንን ይበክላል። እና ጥቂት ጥቂት ነገሮችን ማለትም ሰብስቦ ከዛ ከዑለማዎች ጋር ለመመሳሰል የሚሞክር ሰው ይህ ከዑለማዎች አይመደብም። ይሄንንም ይህ መሰረት ግልጽ ያደርገዋል ማለት ነው። እና እኛም ዑለማዎች እና ፉቃሃዎች እነማን እንደሆኑ አይተን ከነሱ ዒልምን መማርና መውሰድ አለብን። እንዲሁም ደግሞ ከዑለማዎች ጋር የተመሳሰሉ ዒልም ሳይኖራቸው ከዑለማዎች ጋር የተመሳሰሉትንም ደግሞ አውቀን ልንጠነቀቃቸው ይገባል ማለት ነው። ለምን? ዒልም የሚገኘው በመማር ነው እንጂ እንዲሁ ዝም ብሎ አይወርድም። ዋህይ የሚወርደው በነቢያቶች ላይ ብቻ ነው። ከዛ ውጭ ያለው ግን በመማር ነው። إنما العلم بالتعلم ብለዋል ነቢዩ عليه الصلاة والسلام። ዒልም በመማር ነው የሚገኘው እንጂ እንዲሁ ዝም ብሎ በደመ ነፍስ የሚመጣ ነገር አይደለም። እኛ ዒልምን ስለወደድነው ስላፈቀርነው ቤታችን ድረስ አይመጣም። ዒልምን ማግኘት የምንችለው ዑለማዎች ስር ቁጭ ብለን በመማር ነው። ዑለማ ደግሞ የሚባለው علم الكتاب والسنة ያለው ነው። ስለ ቁርአን በደንብ የሚያውቅ፣ ስለ ሐዲስም በደንብ የሚያውቅ ነው ዓሊምና ፈቂህ የሚባለው እንጂ እንዲሁ ዝም ብሎ ቁርጭራጭ ነገሮችን እየሰበሰበ ወይም ደግሞ የተወሰኑ ረሳኢሎችን እያነበበ ዓሊም ነኝ የሚል ሰው ይህ ዓሊም ሳይሆን በዑለማዎች የሚመሰል፣ ከዑለማዎች ጋር የሚመሳሰል እንትን ነው ማለት ነው። የሚያምታታ ወይም አጭበርባሪ የሆነ ሰው ነው። وبيان من تشبه بهم ከነሱ ጋር የተመሳሰለውንም የሚገልጽ ነው።
وليس منهم ከነሱ ሳይሆን። وقد بين الله تعالى አላህ سبحانه وتعالى ይሄንን ግልጽ አድርጎታል። هذا الأصل ይሄን መሰረት في أول سورة البقرة ሱረቱል በቀራ መጀመሪያ ላይ ይሄንን መሰረት ግልጽ አድርጎታል። من قوله تعالى ከዚህ ንግግሩ አንስቶ يا بني إسرائيل እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم የዋልኩላችሁን ኒዕማ አስታውሱ። በኑ እስራኤል ብሎ ማለት የያዕቁብ ልጆች ናቸው። ያዕቁብ ነው እስራኤል የሚባለው። ያዕቁብ 12 ልጆች ነበሩት። 12ቱ ልጆች ናቸው ተባዝተው 12ቱ የእስራኤል ነገድ የሚባሉት፣ የእስራኤል ነገዶች የሚባሉት 12ቱ የያዕቆብ ልጆች ናቸው። እነሱ ናቸው በኑ እስራኤል የሚባሉት። እነሱን አላህ Subhanahu Wa Ta'ala የሚያናግረው يا بني إسرائيل እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم የዋልኩላችሁን ኒዕማ አስታውሱ። وأوفوا بعهدي ቃል ኪዳኔንም ሙሉ፣ أوف بعهدكم ቃል ኪዳናችሁን እሞላላችኋለሁ። وإياي فارهبون እኔም ብቻ ፍሩኝ። وآمنوا እመኑ بما أنزلت ባወረድኩት ነገር مصدقا لما معكم እናንተ ጋር ያለውን የሚያረጋግጥ ሲሆን፣ ማለትም ይህ ቁርአን እነሱ ጋር ያለውን ተውራትን ያረጋግጣል እና እናንተ ዘንድ ያለውን ተውራትን የሚያረጋግጥ የሆነውን ቁርአንን እመኑበት። ولا تكونوا አትሁኑ أول كافر به በዚህ ቁርአን መጀመሪያ የሚክድ አትሁኑ። ከህዝቦች ውስጥ መጀመሪያ የምትክዱ አትሁኑ እያወቃችሁ ማለት ነው። ولا تشتروا بآياتي ثمنا قليلا በእኔ አናቅጾችም ደግሞ ጥቂት አዱኛዊ ጥቅሞችን አግኝታችሁ አትቀይሩ፣ አትሽጡ። በትንሽ አዱኛዊ ጥቅም የኔን አናቅጾችን አትሽጡ። ሐቅን እያወቃችሁ እየደበቃችሁ በአዱኛ ጥቅም አትለውጡት ነው። ወኢያየ ፈተቁን እኔም ብቻ ፍሩኝ። እዚህ ላይ አላህ Subhanahu Wa Ta'ala በኑ እስራኤሎች ምንድነው እያላቸው ያለው? ወላ ተሽተሩ ቢአያቲ ተመነን ቀሊላ በእኔ አናቅጾች ትንሽ የአዱኛ ጥቅም አትለውጡ። ማለትም ለአዱኛ ጥቅም ስትሉ ሐቅን አትደብቁ ነው። እና ዑለማ ነን ከሚሉ ሰዎች ውስጥ ሐቅን በባጢል ማለትም እያምታቱ ሐቅን እየደበቁ ለአዱኛ ጥቅም ሲሉ ባጢልን በሐቅ የሚቀይሩ አሉ። እነሱን ነው የሚያስጠነቅቀው ማለት ነው። እነዚህ ከዑለማዎች ሊመደቡ አይገባም። ሐቅን እየደበቁ ባጢልን ግልጽ እያደረጉ ሰዎች የሚያምታቱ ሰዎች ከዑለማዎች ሊመደቡ አይገባም ማለት ነው። ምክንያቱም ዓሊም የሚባለው አላህን አውቆ አላህን የሚፈራ ሰው ብቻ ነውና ማለት ነው። ወላ ተልቢሱ الحق بالباطل ሐቅን በባጢል አትቀላቅሉ። ወላ ተኩኑ ደግሞ አትሁኑም፣ ወላ ተክቱሙ الحق ሐቅንም አትደብቁ፣ ወአንቱም ተዕለሙን እያወቃችሁ ሐቅንም አትደብቁ። ወአቂሙ الصلاة ሰላትን ስገዱ፣ ወአቱ ዘካተ ዘካንም ስጡ፣ ወርከዑ መዐ ራኪዒን ሩኩዕ ከሚያደርጉት ከሚሰግዱት ጋርም ደግሞ አብራችሁ እናንተም ስገዱ። እዚህ ላይም አላህ Subhanahu Wa Ta'ala ምንድን የሚላቸው? ሐቅን በባጢል አትቀላቅሉ። ሐቅን ደብቃችሁ ባጢልን ላዩ ላይ አድርጋችሁ ባጢልን ሐቅ አስመስላችሁ ለሰዎች አታሳዩ ነው። ወላ ተክቱሙል ሐቅ ሐቅንም ደግሞ አትደብቁ፣ ወአንቱም ተዕለሙነ እያወቃችሁ ሐቁ የቱ እንደሆነ እያወቃችሁ ከሰዎች አትደብቁ ለአዱኛ ጥቅም ስትሉ ማለት ነው። ወአቂሙ الصلاة ወአቱ الزكاة ወርከዑ መዐ الراكعين አተእሙሩነ الناس بالبر ሰዎችን በመልካም ታዛላችሁ፣ ወተንሰውና አንፉሰኩም ራሳችሁንም ደግሞ ትረሳላችሁ፣ ወአንቱም ተትሉነ الكتاب ኪታብን እያነበባችሁ ደግሞ አፈላ ተዕቂሉን ትንሽ እንኳን አታገናዝቡም እንዴ? ሰዎችን በመልካሙ እያዘዛችሁ ከመጥፎ እየከለከላችሁ ራሳችሁን ትረሳላችሁ። ደግሞ ኪታብን እያነበባችሁ የኪታቡ ባለቤቶች ሆናችሁ ዒልሙ እያላችሁ እንዴት እንደዛ ታደርጋላችሁ ነው። ሰዎችን የምታዙትን ነገር ለምን እናንተ አትሰሩም? ሰዎች የምትከለክሉትን ነገር ለምን እናንተ ትሰራላችሁ? ቀድማችሁ እናንተ ያንን ነገር ተግብራችሁ መገኘት የለባችሁም እንዴ ነው። ትንሽ እንኳን አታገናዝቡም ወይ? ወስተዒኑ ቢሰብሪ ወሰላ በትዕግስት እና በሰላት ታገዙ። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን እሷም ሰላቷ ማለት ነው ለከቢረቱን በጣም ከባድ ናት፣ ኢላ ዐለል ኻሽዒን አላህን ለሚፈሩ ሰዎች እንጂ በሌሎች ላይ ከባድ ናት። ኻሽዒኖች ደግሞ አለዚነ የዙኑነ አነሁም ሙላቁ ረቢሂም እነዛ ከአላህ ጋር መገናኘታቸውን እርግጠኛ የሆኑት ናቸው። ወአነሁም ኢለይሂ ራጂዑን ወደ አላህ እንደሚመለሱም እርግጠኛ የሆኑት ናቸው። እና በሰላት እና በሰብር ታገዙ። አላህ Subhanahu Wa Ta'ala ያዘዛችሁን ነገር ለመስራት የከለከላችሁንም ነገር ደግሞ ለመከልከል ሰብርና ሰላት አስፈላጊ የሆነ ትልቅ መሳሪያ ነው።
ሰላት ደግሞ አላህን በሚፈሩ ሰው ላይ እንጂ በሚፈሩ ሰዎች ላይ እንጂ በሌሎች ላይ ከባድ ናት። አላህን የሚፈሩ ሰዎች ደግሞ እነዛ ከአላህ ጋር እንደሚገናኙ እርግጠኛ የሆኑት ናቸው ካለ በኋላ ምን አለ እንደገና? يا بني إسرائيل እናንተ እስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم የዋልኩላችሁን ኒዕማ አስታውሱ። وأني فضلتكم على العالمين ከዓለማትም እንዳስበለጥኳችሁ አስታውሱ። የዛን ጊዜ ከነበሩት ለማለት ነው። እና በእነዚህ አናቅጾች ላይ አላህ Subhanahu Wa Ta'ala ዒልምንና ዑለማዎችን እና በእነሱ የተመሰለውን ግልጽ አድርገዋል ማለት ነው። ዒልምና ዑለማዎች የሚባሉት የአላህን Subhanahu Wa Ta'ala ዋህይ ተረድተው ከዛ ያንን ተግባር ላይ የሚያውሉት ናቸው። እነዚህ ዓሊሞች ፉቃሃዎች ይባላሉ። ነገር ግን ከነም ዒልም የሌላቸው ዓሊሞችም ፉቃሃዎችም አይባሉም። ሁለት ደግሞ ዒልሙ ኖሯቸው ዒልምን ለአዱኛ ጥቅም ሲሉ እየደበቁ በባጢል የሚቀላቅሉ ከሆነም ዑለማዎችም ፉቃሃዎችም ሊባሉ አይገባም ነው። ይሄንን ልንረዳ ይገባል። በዚህ መልኩ አላህ Subhanahu Wa Ta'ala ግልጽ አድርጎታል። ወየዚዱሁ ውዱሐን የበለጠ ግልጽነት ደግሞ የሚጨምርለት ማ ሰረሐት ቢሂ ሱነቱ ሱና ግልጽ ያደረገቻቸው ነገሮች ናቸው። ፊ ሃዛ በዚህ ባብ ላይ ሚነል ከላም الكثير ብዙ ንግግሮች አልበይኒ ለዛውም ግልጽ የሆኑና አልዋድሕ ቁልጭ ያሉ ሊልዓሚይ ግልጽነታቸው ደግሞ ለተራ ሰው ነው። አልበሊድ ለዛውም የመረዳት ችሎታው በጣም የወረደ ደደብ ለሆነ ሰው በጣም ግልጽ በሆነ ቋንቋ አላህ Subhanahu ነብዩ ሰለላሁ ዐለይሂ ወሰለም ይሄንን መሰረት የበለጠ ግልጽነት ጨምረውለታል። እንኳን ዒልም አለኝ አዋቂ ነኝ ለሚል ሰው አይደለም፣ ለተራው ማህበረሰብ የአረዳድ ችሎታው በጣም የወረደ ለሆነ ማህበረሰብ ግልጽ በሆነ ቋንቋ ነብዩ አለይሂ ሰላቱ ወሰለም ይሄንን መሰረት ግልጽ አድርገውታል ማለት ነው። ነብዩ አለይሂ ሰላቱ ወሰለም ከአላህ Subhanahu Wa Ta'ala ገለጻ በተጨማሪ እሳቸውም በብዙ ሐዲሶች ላይ ዑለማዎች እነማን እንደሆኑ ፉቃሃዎች እነማን እንደሆኑ ገልጸዋል። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? ኢን አላህ ላ የቅቢዱ العلم انتزاعا ينتزعه من العباد። አላህ Subhanahu Wa Ta'ala ዒልምን ከሰዎች ቀልብ ላይ መንጥቆ አያወጣም። ወላኪን የቅቢዱ العلم بقبض العلماء። ነገር ግን አላህ Subhanahu Wa Ta'ala ዒልምን ከዚህ ምድር ላይ የሚያነሳው ዑለማዎችን በማንሳት ነው። حتى إذا لم يبق عالما እዚህ ምድር ላይ አንድን ዓሊም ያላስቀረ ጊዜ اتخذ الناس رؤوسا جهالا ሰዎች የዛኔ መሀይማን የሆኑ መሪዎችን ያደርጋሉ። ፈሱኢሉ እነዚህ መሪዎች ይጠየቃሉ። ፈአፍተው ቢገይሪ ዒልሚን ያለ እውቀት ፈትዋ ይሰጣሉ። ፈضሉ ወአضሉ ጠመው ከዛ ሰዎችን የሚያጠማሉ አሉ። ኢማሙ ቡኻሪ የዘገቡ ሰሒህ የሆነ ሐዲስ ነው። አላህ Subhanahu Wa Ta'ala ከዚህ ምድር ላይ ዒልምን ያነሳታል። ግን ዒልምን ሲያነሳ ከዑለማዎች ቀልብ እየመዘዘ አይደለም የሚያነሳው። ባይሆን ዑለማዎችን ነው ከዚህ ምድር የሚያነሳቸው። ዑለማዎችን ሲያነሳ ዑለማዎችን የሚተካ ሰው እዚህ ምድር ላይ ይጠፋል። ከዛ ሰዎች መሀይማንን እየመረጡ ንግግሩን ብቻ እያዩ አንደበተ ርቱዕነቱን ብቻ እያዩ መሪ አድርገው ይሾሙታል። ከዛ የተለያዩ ጥያቄዎችን ይጠየቃል። ያለ እውቀት ፈትዋ ይሰጥና ሰዎችንም ራሱ ደግሞ ሰዎችንም ያጠማል አሉ። ወበያኑ መን ተሸበሀ ቢሂም የሚለው ይሄ ነው። ሰዎች መሪ አድርገው ሊይዙት የሚገባው ተምሳሌት አድርገው ሊይዙት የሚገባው ዑለማዎችን እንጂ ጃሂሎችን አይደለም። ጃሂል እንኳን ሌላውን ሊያደን ራሱንም ማዳን አይችልም። እሱ ራሱ የሚሄድበትን መንገድ አያውቅም። ለምን? ጨለማ ውስጥ ነው ያለው። في ظلمات الجهل ውስጥ ነው ያለው። አቡ ሁረይራ በሚዘግቡት ሌላ ዘገባ ላይ ነቢዩ عليه الصلاة والسلام ምን ይላሉ? سيأتي على الناس سنوات خداعات፣ በሰዎች ላይ አታላይ የሆኑ ዓመታት ይመጣሉ። يصدق فيها الكاذب፣ ውሸታም የሆነ ሰው የሚታመንበት፣ ويكذب فيها الصادق፣ እውነተኛ የሆነ ሰው ደግሞ ውሸታም የሚባልበት፣ ويؤتمن فيها الخائن፣ አታላይ የሆነ ሰው ታማኝ የሚሆንበት፣ ويخون فيها الأمين፣ ታማኙ ደግሞ አታላይ ተደርጎ የሚታሰብበት ዓመታት ይመጣሉ አሉ። وينطق فيها الرويبضة፣ ሩወይቢዳዎችም ደግሞ ማውራት ይጀምራሉ በዛን ዘመን፣ ተናጋሪዎችም ሩወይቢዳዎች ናቸው አሉ። قيل يا رسول الله وما الرويبضة፣ ሩወይቢዳዎች ምንድን ናቸው እነማን ናቸው ተብለው ተጠየቁ። ነቢዩ عليه الصلاة والسلام ምን አሉ? الرجل التافه ينطق في أمر العامة። الرجل التافه ወራዳና ውዳቂ የሆነ ሰው ነው። ينطق في أمر العامة ስለ ማህበረሰብ ጉዳይ ሁለንተናዊ ስለሆኑ ነገሮች የሚናገር ወራዳ የሆነ ሰው ነው አሉ። ይህን ሐዲስ ኢብኑ ማጃህ፣ ኢማሙ አሕመድ እና ሌሎችም ዘግበውታል። ኢማሙ አልባኒ ደግሞ ሰሒህ ብለውታል። እዚህ ሐዲስ ላይ ነቢዩ عليه الصلاة والسلام የአኺሩ ዘማንን ሁኔታ እየነገሩን ነው።
የመጀመሪያው ሐዲስም የአኺሩ ዘማን ሁኔታ ነው የሚናገረው። አኺሩ ዘማን ላይ ዑለማዎች ሲጠፉ ሰዎች ጃሂሎችን መሪ ያደርጋሉ ነበር ያሉት። ይሄም የበለጠ ያንን ነው የሚያብራራው። አኺሩ ዘማን ላይ ታማኝ የሆኑ ሰዎች አይታመኑም። አታላይ የሆኑ ሰዎች ደግሞ ይታመናሉ። ውሸታም የሆነ ሰው እውነተኛ ነው፣ እውነተኛ የሆነ ሰው ደግሞ እንደ ውሸታም ነው የሚታሰበው። ሩወይቢዳዎች ደግሞ መድረኩን ይቆጣጠሩታል አሉ። ሩወይቢዳዎች እነማን ናቸው ሲባሉ የሆኑ ውዳቂ የሆኑ ዒልም የሌላቸው ጃሂሎች ቦታውን በአንደበተ ርቱዕነታቸው ይቆጣጠሩትና ሰውን ወደ ፈለጉበት ይነዳሉ አሉ። ፈሱኢሉ ፈአፍተው ቢገይሪ ዒልሚን፣ ከዛ ይጠየቃሉ፣ ያለ እውቀት መልስ ይሰጣሉ። ፈደሉ ወአደሉ፣ ጠሞ ሰዎችንም ያጠማሉ። በሌላ ሐዲስ ላይ ሰውባን በሚዘግቡት ዘገባ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነማ አኻፉ ዐላ ኡመቲ፣ እኔ በኡማዬ ላይ በጣም የምሰጋው ነገር አሉ አልአኢመተል ሙዲሊን፣ አጥማሚ የሆኑ መሪዎች ናቸው። አጥማሚ የሆኑ መሪዎችን ነው ምሰጋላቸው። አጥማሚ የሆኑ መሪዎች ማን ናቸው? እነዚህ እነ ሩወይቢዳዎች ጁሃሎች ናቸው እንጂ የዕልም ባለቤቶች አይደሉም። አሁን ግን የዕልም ባለቤቶች እንደ ጃሂል የዲን ጠላት ተደርጎ ይታሰባሉ። ጃሂሉ ደግሞ ለዲን ተቆርቋሪና ለዲን አሳቢ ተደርጎ ታስቦ ሰዎች ጃሂሉን እንደ መሪ አድርጎ እሱ የተናገረው ነገር ሁሉ ሐቅ ነው፣ ዑለማዎች የሚናገሩት ነገር ሁሉ ደግሞ ሐሰት አድርጎ ያስቡታል። ይሄንን ነው ምሰጋላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ደግሞ ይሄን በተጨባጭ እያየነው ነው። ዑመር ብን ኸጣብ በሚዘግቡ ዘገባ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ አኽወፈ ማ አኻፉ ዐላ ኡመቲ፣ በኡማዬ ላይ ከምሰጋው ነገር ሁሉ በጣም ሚያሰጋኝ አሉ ኩለ ሙናፊቅን ዓሊም ሊሳን፣ ሙናፊቅ ሁላ ነው አሉ። የአንደበት ዓሊም፣ እውቀቱ አንደበቱ ላይ ያለን ሙናፊቅን ነው ምሰጋላቸው አሉ። የአንደበት ዓሊም ብሎ ማለት እውቀቱ የለውም፣ አንደበተ ርቱዕ ነው። ይናገራል፣ ይለፈልፋል፣ ነገራቶችን ከዚህ ከዚህ እያመጣ ለማገናኘት ይሞክራል። በዚህም ተርታ ህዝቦችን ያታልላል፣ ወደ ጥሜት ይነዳል። እንደዚህ አይነቶችን ነው ምሰጋላቸው። ለዚህ ደግሞ አሁን ተፍሲሩ በእጃችን አለ፣ ሁላችንም እያየነው ነው። ዑለማዎች ተቀምጠው ቁርአንን እያስተማሩ ሐዲስን እያስተማሩ እነሱ የዲን ጠላት ተደርጎ ይታሰባሉ። እሱ ደግሞ ዒልም የለውም። ሐታ አርባዒንን በትክክል ቀርቶ አልጨረሰ፣ ኡሱሉን በትክክል ቀርቶ አልጨረሰ። እሱ ብቻ የተውሂድ ጠበቃ፣ እሱ ብቻ የዲን ጠበቃ ተደርጎ ይታሰባል። ይሄንን ነው ምሰጋላችሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይኸው የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት እኛ በተጨባጭ እያየነው ነው። ይሄንን ኢማም አሕመድ ዘግበውታል። አቡ ሙዓዝ አልበልኺ ምን ይላሉ? ካነ ጀህም ኢብኑ ሰፍዋን የጃህሚያዎች መሪ። ጀህሚያ ማለት ከፊርቃዎች ሁሉ በጣም ጠማማ የሚባለው ፊርቃ ነው። ሐታ ከረዋፊዳዎች ከሺዓዎች ከሁሉም ማለት ነው። እንደውም አንዳንድ ዑለማዎች ጃህሚያዎች ካፊሮች ናቸው ይባላል ይላሉ። እና የጃህሚያዎችን መሪ ጃህም ኢብኑ ሰፍዋን የሚባለውን ሰውዬ ሲገልጸው ነው ምን ይላል? ይሄ ጃህም የሚባለው ሰው ካነ ዐላ ማዕበሪ ቱርሙዚን፣ ቱርሙዝ የምትባል አገር መግቢያ ላይ ነበር። ወካነ ረጁላን ኩፊይ አልአስሊ፣ ጃህም አስሉ ኩፊይ ሰው ነው፣ የኩፋ ሰው ነው ከመሰረቱ። ፈሲሕ አልሊሳን አንደበተ ርቱዕ ነው። ለም የኩን ለሁ ዒልሙን እውቀት አልነበረውም። ወላ ሙጃለሰቱ አህሊ ዒልሚን እንዲሁም ደግሞ ከዑለማዎች ጋርም ደግሞ አልተቀመጠም። ወላ ሙጃለሰቱ አህሊ ዒልሚን ከዑለማዎች ጋርም ደግሞ አብሮ አይቀመጥም ነበር። ነገር ግን በአንደበተ ርቱዕነቱ በሚናገራቸው ንግግሮች ብዙ ሰዎችን ወደ ጥሜት ነድቷል። ጃህሚያ የሚባለውን ፊርቃ መመስረት ችለዋል ማለት ነው። እና ሰዎች የተከተሉት ዒልም አለው ብሎ አይደለም፣ ንግግሩን ሰምተው ነው የሚከተሉት። ኩለ ሙናፊቅን ዓሊም ሊሳን ያሉት አይነት ማለት ነው። አሁንም እንደዚህ ነው። አንደበተ ርቱዕ ነው፣ ዒልም የለውም። ሰዎችን በአንደበተ ርቱዕነቱ ወደ ጥሜት ይነዳቸዋል። ቀስ በቀስ ደግሞ እንደ ጃህም ኢብኑ ሰፍዋን ራሱን የቻለ ፊርቃ መመስረቱ አይቀርም ማለት ነው። እንደዚህ አይነቱ ሰው ኢማሙ አሕመድ ስለ ብሽር ሚሪሲ ሲናገሩ ምን ይላሉ? ብሽር ሚሪሲ ማለት ደግሞ የሙዕተዚላዎች አለቃ ነው። ይሄም በጣም ጠማማ ከሚባሉት ውስጥ አንዱ ነው። ኢማሙ አሕመድን በጣም ይከራከራቸው ከነበሩ ሰዎች ውስጥ አንዱ በቁርአን መክሉቅነት ጉዳይ ማለት ነው። እና አሕመድ ብኑ ሐንበል ረሂመሁላሁ ተዓላ ስለዚህ ሰው ሲናገሩ ምን አሉ? ማ ካነ ሳሒበ ሑጀጅን፣ ይህ ሰው የማስረጃ ባለቤት አልነበረም። በል ሳሒበ ኹጠቢን፣ የኹጥባ ባለቤት ነበር። ኹጥባን የሚናገረው ማለትም አንደበተ ርቱዕ ነው፣ ይናገራል ብቻ። ሰዎችን በማስረጃ ሳይሆን የሚያስተኛቸው በንግግር ብቻ ነው።
ሰዎች ደግሞ ማስረጃ ማለት ምን ማለት እንደሆነ አያውቁም። ማስረጃ ሲባል ከቁርአንና ከሐዲስ ብቻ ነው። ከዛ ውጭ ያለው ነገር ፈወስዋሱ ሸያጢን ነው፣ የሸይጣን ጉድከታ ነው እንጂ ማስረጃ አይባልም። ከጎግል የሚሰበሰብ ማስረጃ አይባልም። እንዲሁም ደግሞ ከዩቲዩብ የሚሰበሰብ ቁርጫጭ ቪዲዮና ኦዲዮ ማስረጃ አይባልም። እነዚህ ነገሮችን እያገጣጠመ በአንደበቱ ሰዎችን ወደፊት ማለት ወደ ጥሚት የሚነዳ ሰው ዓሊም አይባልም ነው። ሰዎች ላይ ግን እየተጫወተ ያለው እንደዚህ አይነቱ ሰው ነው። ጃህምም አንደበተ ርቱዕ በመሆኑ ጃህሚያ የሚባልን ፊርቃ መሰረተ። ብሽር ሚሪሲም በአንደበተ ርቱዕነቱ ሰዎችን ወደ ሙዕተዚላ ጥሜት ሲነዳ ቆይቷል ማለት ነው። ሰው ደግሞ የሚያየው ማስረጃን ሳይሆን ንግግርን ነው። ንግግር ደግሞ በራሱ ማስረጃ አይሆንም። ማስረጃ ደግሞ ምን ማለት እንደሆነ ደግሞ ሰው ጃሂሉ አያውቅም ማለት ነው። ማስረጃ ከቁርአንና ከሐዲስ መሆን አለበት። ከቁርአንና ከሐዲስ ሆኖ ራሱ ደግሞ ለምናቀርብለት ነገር ማስረጃነቱ ትክክል ነው ትክክል አይደለም የሚባለው ነገር ራሱ ደግሞ መታየት አለበት። ከቁርአንና ከሐዲስ ስለመጣ ብቻ ደግሞ ማስረጃ አይሆንም። ለምን ስለ ሰላት እያወራሁኝ ስለ ጾም የሚናገር ቁርአን አያት ባመጣ ለሰላት ማስረጃ እንደማይሆነው ሁሉ ማለት ነው። ሰው ግን ከቁርአን የተነገረ ነገር ሁሉ ማስረጃም ደግሞ ሊመስለው ይችላል። ማስረጃ የራሱ አጠቃቀም አለው፣ ቅደም ተከተል አለው፣ የራሱ የሆኑ ሂደቶች አሉት። ይሄንን ሁሉ ማወቅ ይጠይቃል ማለት ነው። እንዲሁ ዝም ብሎ ያወራ ሰው ሁሉ በማስረጃ የሚያወራ አይምሰለን። እንደዚህ አይነቱን ሰዎች ነብዩ አለይሂ ሰላቱ ወሰላም አስጠንቅቀዋል። ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? አናሱ ሰላሰቱን፣ ሰዎች ሶስት ናቸው። ዓሊሙን ረባኒ፣ አንደኛው ዓሊም ረባኒ ነው። ማለትም የአላህ ሰው ዓሊም ነው። ቁርአንና ሐዲስን በደንብ ያውቃል። ሰዎችን ወደ አላህ Subhanahu Wa Ta'ala መንገድ ይመራል። ረባኒ ብሎ ማለት ኢብኑ አባስ እንደሚናገሩት هو الذي يربي الناس بصغار العلم قبل كبارها። ረባኒ ብሎ ማለት ሰዎችን በጥቃቅን እውቀቶች እያኮተኮተ እያነጸ ወደ ትልቅ ዕልሞች የሚወስድ ነው እንጂ ገና ሰዎች አሊፍን በደንብ ቀርተው ሳይጨርሱ ትልልቅ የቢድዓ፣ የተክፊር፣ የአስማ ወሲፋት ትልልቅ ማለትም የዲን አጀንዳዎችን እያመጡ እነሱ ጭንቅላታቸው ላይ እያስቀመጡ እነሱን ማደናገር አይደለም። ረባኒ ብሎ ማለት ከጥቃቅን እውቀቶች ጀምሮ ቀስ ብሎ ወደ ላይ ይዞ መጓዝ ነው። ይሄ ነው ዓሊም የሚያስብለው። አንዳንድ ጊዜ ሐቁን መናገር ማይፈቀድበት ወይም ደግሞ የሚከለከልበት ጊዜ ይመጣል። ለምን? የምንናገረው ሐቅ ሰውየው መረዳት ማይችል ከሆነ ማለት ሐዲሱ الناس بقدر عقولهم ስለተባለ፣ ሰዎችን በአቅላቸው ልክ አናግሯቸው ስለተባለ፣ አንዳንድ ጊዜ ለዛ ሰው ሐቁን መናገር ያ ሰው እንዲክድ ሊዳረገው ስለሚችል ከዛ ሰው ሐቅን መደበቅ ግድ ይሆናል። ይሄንን ደግሞ ለይተው የሚያውቁት ዑለማዎች ናቸው። ረባኒ የሆነ ሰው ይሄንን ነገር ያውቃል። ለዚህ ሰው ምን አይነት እውቀት ነው የሚጠቅመው፣ ይሄን ለዚህ ሰው እንደዚህ አይነት እውቀት ባስተምረው ይጠቅመዋል ይጎዳዋል የሚለውን ነገር እነሱ ለይተው ያውቃሉ እንጂ ዝም ብለው ያወቁትን ነገር ሁሉ ሰዎች ላይ አይጭኑም። ነገር ግን እነዚህ በዑለማዎች የሚመሰሉ ሰዎች ከዑለማዎች ጋር ለመመሳሰል ሲሉ ሰዎች ሰምተውና አይተው የማያውቁትን ነገር ዑለማዎች ቆይ ይሄ ነገር ለተርታ ህዝብ አሁን አይመችም፣ ቀስ ብሎ ቢነገራቸው ይሻላል ወደ ኋላ የዘገዩትን ነገር አምጥተው ተርታው ህዝብ ላይ ይጭናሉ። ዑለማዎች ይሄንን ሲደብቁ ነበር ብለው ዑለማዎችን ደግሞ ለመተቸት ይሞክራሉ። ግን እንደዛ አይደለም። ሐዲሱ الناس بقدر عقولهم፣ ሰዎችን በዓቅላቸው ልክ አውሯቸው፣ ንገሯቸው። አቱሪዱን አን ዩከዘበ አላሁ ወረሱሉሁ፣ አላህና መልእክተኛው እንዲካድባቸው ትፈልጋላችሁ እንዴ ብለዋል አብዱላህ ኢብን መስዑድ። እና ሰዎችን በጥቃቅን እውቀቶች ጀምሮ እስከ ትላልቅ እውቀቶች ድረስ የሚያደርሰው ዓሊም ረባኒ ይባላል። የመጀመሪያው ይሄ ነው አሉ። ሁለተኛው ወሙተዓሊሙን ዐላ ሰቢሊ ነጃህ፣ ሙተዓሊም ነው፣ የስኬት መንገድ ላይ ያለ ነው። ሙተዓሊም ከዑለማዎች እውቀትን በመቅሰም ላይ ያለ፣ ከጃሂሎች ከኸጢቦች ብቻ ሳይሆን ከዑለማዎች ስር ማለት ነው። ተፍሲርን ከላይ እስከ ታች ድረስ በአግባቡ ከሚያስቀሩ ዑለማዎች፣ ሐዲስን ከታች እስከ ላይ ድረስ ከሚያስቀሩ ዑለማዎች ስር ቁጭ ብሎ እውቀትን የሚቀስም ሰው ደግሞ على سبيل النجاة ነው። እሱ የስኬት መንገድ ላይ ነው ያለው። ለምን? ቀስ በቀስ ዓሊም ረባኒ መሆኑ አይቀርምና ማለት ነው። እነዚህ ሁለቱ ስኬታማ ናቸው። ሶስተኞቹስ ወሀመጁን አሉ። ሀመጅ ማለትም ጅሎች ማለት ነው። ሩዓኡን እንዲሁም ደግሞ ጅል እንደማለት ነው። ይህም ቂሎች ማለት ነው። ገውጋ፣ እነዚህ ሶስት ቃላቶች ተመሳሳይ ናቸው። ሀመጅ፣ ሩዓ፣ ገውጋ ጃሂሎች፣ የማገናዘብና ነገራቶችን ለይቶ የማወቅ ብቃት የሌላቸው ሰዎች ናቸው አሉ። አትባዑ ኩሊ ናኢቅን፣ ለሚጮህ ሰው ሁሉ ተከታይ የሆኑ፣ የሚሉነ መዓ ኩሊ ሪሕን፣ ንፋሱ በነፈሰበት የሚነፍሱ ናቸው አሉ።
لم يستضيئوا بنور العلم በእውቀት ብርሃን መንገዳቸውን አላበሩም። ولم يلجأوا إلى ركن وثيق ወደ ትልቅ ደግሞ ማዕዘንም ደግሞ አልተጠጉም፣ ማለትም ወደ ዑለሞችም አልተጠጉም። ዒልም ኖሯቸው መንገዳቸውን በዒልም እያበሩ አልተጓዙም። ወይም ደግሞ ወደ ዑለማዎች ሄደው ደግሞ ከዑለማዎች እውቀትን አልቀሰሙም። እንዲሁ የሰሙትን ጩኸት ብቻ ተከትሎ መሄድ ነው። كل ناعق ማለት ናዒቅ የሚባለው እንስሳቶችን የሚጠብቅ እረኛ ነው። እንስሳቶች ላይ ይጮሃል። ከዛ እንስሳቶች ድምፁን ሲሰሙ እሱ ወደ ጮኸበት ይሄዳሉ። እና እንደዚህ አይነት ሰዎች ደግሞ አሉ። فما أكثرهم في هذا الزمان በዚህ ጊዜ ደግሞ በጣም ብዙ ናቸው እንደዚህ አይነቶቹ። ድምፁን ወደ ሰሙበት ብቻ ይሄዳሉ። አንዱ ሲጠራቸው ወደዚህ ይሄዳሉ፣ ሌላኛው ሲጠራቸው ወደዛ ይሄዳሉ። አንዴ ወደዚህኛው ወደ መዳኺላው፣ አንዴ ደግሞ ወደዛኛው ወደ ሐዳድያው፣ አንዴ ወደ ሌላኛው ይሄዳሉ። እንደዚህ አይነቶቹ ሀመጅ ናቸው፣ ሩዓዕ ናቸው፣ ገውጋ أتباع كل ناعق ናቸው። የሚጮህ ሰው ሁሉ ተከታዮች ናቸው። ንፋስ ወደ ነፈሰበት ይነፍሳሉ። እንደዚህ አይነት ሰዎች ምን ጊዜም እንዲሁ እንደዋለሉ ይቀራሉ ማለት ነው። لا إلى هؤلاء ولا إلى هؤلاء፣ ወይ ከዑለማዎች ያልሆኑ ወይ ከተማሪዎች ያልሆኑ፣ ወይ አውቀው ከጥቂት ጊዜ በኋላ ሰዎችን ማስተማር የሚችሉ አይደሉም፣ ወይም ደግሞ ተማሪ ሆነው በትክክል ዲናቸውን መረዳት የሚችሉም አይደሉም። መሀል ላይ የቀሩ ናቸው ማለት ነው። እነዚህ ጥፋት ላይ ያሉ ናቸው። ይህን ኸጢቡል በግዳዲ ያወጡት ነገር ነው። እና ከሶስቱ የትኛ ውስጥ ነው አንተ ያለው? ራስህን ጠይቅ። ከዓሊሙ ረባኒ ውስጥ ነው ያለው ወይስ ከሙተዓሊም ውስጥ ነው ያለው ወይስ ከሀመጆች ውስጥ ነው ያለው? ከሶስቱ አንዱ ነው መሆን ያለብህ። ከሶስቱ አንዱ ወይ ከዓሊሞችን መሆን ያለብህ ወይ ከሙተዓሊሞች፣ ከሁለቱ ካልሆንክ ደግሞ ከሶስተኞች ነው የምትሆነው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ሰሓቦችና ሰለፎች በዑለማዎች የተመሰሉ ሰዎችን ባህሪያቸውን በዚህ መልኩ ይገልጻሉ ማለት ነው። እኒህ በዑለማ የሚመሰሉ ሰዎች ሰዎችን ወደ ራሳቸው የሚስቡበት ሶስት መንገድ አላቸው። አንደኛው ሙኻጠበቱ ልዓመቲ ቢማ ዩብሂሩሁም ወዩድሂሹሁም፣ ተርታ ህዝቦችን በሚያደናገራቸው ቃላት ማናገር፣ ሐታ የፍቲኑሁም ወየልፊቱ ውጁሃ ናሲ ኢለይሂም፣ እነሱን ለመፈተንና የሰዎችን ፊት ወደ እነሱ ለመሳብ ሲሉ ተርታ ህዝቦች ከአቅማቸው በላይ በሆነ ነገር እያናገሩ በአንደበተ ርቱዕነታቸው ሰዎችን ማደናገር ነው የመጀመሪያው። ሁለተኛ ደግሞ አተረቡሱ ቢአህል ልዕልሚ ወተሰዩድ አኽጣኢህም ወዘላቲህም፣ ዑለማዎችን እየተከታተሉ ስህተቶቻቸውን መለቃቀም፣ ከዛ ወተሽኪኪ ፊህም እነሱ ላይ ጥርጣሬ እንዲያድርባቸው ማድረግ፣ ወተሕሪሽ በይነሁም በዑለማዎች መካከል ጥልን መፍጠር፣ ወተንፊሪ ሚንሁም ከዑለማዎች ሰዎችን ማራቅ። ለምንድን ነው ዑለማዎች የእንደነዚህ አይነት ሰዎችን አይብና ገመና የሚያጋልጡት እነሱ ናቸው። ስለዚህ የሚያጋልጡባቸውን ሰዎች ምን ማድረግ አለባቸው? ወዲያውኑ ቶሎ ብሎ ከጨዋታ ውጪ ማድረግ አለባቸው። ይሄ ደግሞ ዛሬ የተጀመረ ሳይሆን ከሰለፎች ጊዜ ጀምሮ የነበረ ነው። ኸዋሪጆችን ብንመለከት ኸዋሪጆች ልክ እንዳፈነገጡ ምንድን ነው ያደረጉት? ሰሐባዎችን ነው ማክፈር የጀመሩት። ለምን? ሰሐባዎች የዛን ጊዜ የነበሩት ዑለማዎች እነሱ ናቸው፣ ካፊሮች ናቸው አሉ። የእነሱን አይብና ገመና የሚያወጡት እነሱ ስለነበሩ ማለት ነው። እና የእነሱን ንግግር ስታመጣላቸው በኋላ ላይ አይ እነሱ ካፊሮች ናቸው ለማለት ማለት ነው። ረዋፊዶችን ብንመለከት እንዲሁ ረዋፊዶችም የሺዓነታቸውን ቢድዓ ከፈጠሩ በኋላ የመጀመሪያ እርምጃቸው ምን ነበረ? እነሱ ከሚሏቸው ጥቂት ሰሓቦች በስተቀር ሌላውን ማክፈር ነው። ለምን? የእነሱ ምንነት ስለሚያጋልጡባቸው ማለት ነው። ወደ ሙዕተዚላዎች ጋር እንምጣ፣ ወደ ጀህሚያዎች ጋር እንምጣ። ማንኛውም የቢድዓ ባለቤት መጀመሪያ እርምጃ የሚወስደው በዑለማዎች ላይ ነው። ለምን? ዑለማዎች የእነሱን ገመና ስለሚያጋልጡባቸው ማለት ነው። ዛሬም ደግሞ ብንመለከት አህባሾች መጀመሪያ ያደረጉት ነገር ምንድነው? ዑለማዎችን ማክፈር ነው። ዑለማዎችን ካከፈሩ በኋላ ከዛ ጃሂሎችን ወደ ፈለጉበት መንዳት ማለት ነው። መዳኺላዎችንም ዛሬ ብናይ መጀመሪያ በቢድዓ የሚፈርጁት ማንን ነው? ዑለማዎችን ነው። የእነሱን ንግግር ስታመጣላቸው አይ ተው እሱ ሙብተዲዕ ነው ለማለት ማለት ነው። እና ከዑለማዎች ጋር የሚመሳሰሉ ሰዎች ሁለተኛ መለያቸው ይሄ ነው። ሶስተኛ ደግሞ ምን ያደርጋሉ? ወመዱ ሲላት መዓ አስሓቢ ልማሊ ወልጃሂ ወሱሉጣት፣ ከሀብት ከስልጣን ባለቤቶች ጋር ግንኙነት መፍጠር። ለምን? ሊየስተሚሉሁም ወየተቁ ቢሂም፣ እነሱን ወደ ራሳቸው አድርገው በእነሱ ለመከለልና ለመሸፈን ማለት ነው። ለምን? የእነሱ ቢድዓ በማስረጃ የሚጓዝ አይደለም፣ ማስረጃ አይደግፈውም። ስለዚህ ምን ማድረግ ያለባቸው? ኃይል ወይም ደግሞ ስልጣን ያለውን ሰው መጠቀም አለባቸው። በዛ መልኩ ነው ቢድዓቸው የሚያስተላልፉት። በእነዚህ በሶስት ነገሮች ሊስፋፉ ይችላሉ፣ ከዑለማዎች ጋር የሚመሳሰሉ ዒልም የሌላቸው ጃሂሎች ማለት ነው። እና ይሄንን ነገር አላህ Subhanahu Wa Ta'ala ግልጽ እንዳደረገው ሁሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ግልጽ አድርገውታል። ثم صار هذا أغرب الأشياء ከዛ ይህ ነገር ከነገራቶች ሁሉ የሚገርም ነገር እንግዳ ነገር ሆነ። ማለት ዒልም ብሎ ማለት የዒልም ባለቤቶች ናቸው፣ ፊቅህ ብሎ ማለት የፊቅህ ባለቤቶች ናቸው የሚለው ነገር ሰዎች ዘንድ እንግዳ ሆነ። فصار العلم والفقه ዒልምና ፊቅህ ብሎ ማለት هو البدع والضلالات ቢድዓዎችና ጥሜቶች ናቸው። እሱ የሚፈጥረው ቢድዓ፣ እሱ የሚያመጣው አዲስ መንሃጅ እሱ ነው ዒልም ብሎ ማለት። ወይም ደግሞ እሱ የሚፈጥረው በዲን ላይ የሚጨምራቸው አዳዲስ ነገሮች በተለያየ ማለትም ስም እያወጣ በተለያዩ ፍልስፍናዎችና ሎጂኮች መሰረት የሚያመጣቸው ቢድዓዎች እነሱን ነው እንደ ዒልምና እንደ ፊቅህ የሚቆጥረው። وخيار ما عندهم لبس الحق بالباطل እነሱ ዘንድ ያለው ትልቁና ምርጥ የሚባለው ነገር ሐቅና ባጢል መቀላቀል ነው። ሐቁንና ባጢሉን ቀላቅለው ሰዎችን ማምታታት ነው። ለምሳሌ ባለፈው ያሳለፍነው ሶስተኛው መሰረት ላይ ያሳለፍነው ነገር አለ። ኡመራ ወይም ደግሞ ኹላፋዎችን መከተል ወይም መታዘዝ ግዴታ ነው ብለናል። ይሄ ሸሪዓዊ የሆነ ግዴታ ነው። ነገር ግን ኸሊፋ ማን ነው የሚለውንም ደግሞ ተመልክተናል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሙስሊም መሪ የተናገሯቸውን ሐዲሶችን አምጥቶ በዘመናችን ላሉ የሴኩላሪዝም መሪዎች መጠቀም ምንድነው የሚሆነው? ለብሱል ሐቅ ቢልባጢል ነው የሚሆነው። ዑለማዎች ጀርሕና ተዕዲል በሚል የእውቀት ዘርፍ የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ሲሰበስቡ ቆይተዋል። ያንን ጀርሕና ተዕዲልን አምጥቶ ዛሬ በዑለማዎች ላይ መጠቀም ለብሱል ሐቅ ቢልባጢል ነው። በሰለፎች ዘመን እንደነ ጃህም ኢብን ሰፍዋን እንደ ቢሽር መሪሲ ላይ ትልልቅ የቢድዓ ባለቤቶች ላይ የተናገሯቸውን ንግግሮችን እያመጡ ዛሬ በዑለማዎች ላይ መጠቀም ለብሱል ሐቅ ቢልባጢል ነው። እንዲሁም ቁሳስ የሚባሉ ሰዎች ነበሩ። ከመሬት የሆነ ውሸት የሆነን ታሪክ ይፈጥሩና ከዛ ሰነድ መሰረተውለት ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ታሪክ አውርተዋል ብለው በረሱል ላይ የሚዋሹ ቁሳሶች ነበሩ። በሰለፎች ዘመን ከእንደዚህ አይነት ከቁሳሶች ላይ ዕልም መውሰድ አይፈቀድም። ይሄንን ስያሜ አምጥቶ ዛሬ ለዑለማዎች መጠቀም፣ በዘመናችን ያሉ ዑለማዎች የተለያዩ ታሪኮችን የቁርአንንም ሆነ የሐዲስ ታሪኮችን እያመጡ ሰዎች የሚያስተምሩ ሰዎችን እነዚህ ተራኪዎች ናቸው፣ ቁሳሶች ናቸው ብሎ እነሱን በዚህ ስም መሰየም ለብሱል ሐቅ ቢልባጢል ነው። ብዙ ምሳሌዎችን መጥቀስ ይቻላል። እና ወኺያሩ ማ ዐንደሁም እነዚህ ሰዎች ዘንድ ያለው ትልቁ ነገር ምርጥና በላጭ የሚባለው ለብሱል ሐቅ ቢልባጢል ባጢልና ሐቅን መቀላቀል ነው። ወሳረ العلم እውቀት ደግሞ ሆነ الذي فرضه الله تعالى على الخلق አላህ ፍጥረታት ላይ ግዴታ ያደረገው፣ ወመዳሐሁ እንዲሁም ደግሞ አላህ Subhanahu Wa Ta'ala ያሞገሰውና ያመሰገነውን ዒልም ላ የተፈወሁ ቢሂ የማይናገረው ነገር ሆነ ኢላ ዚንዲቁን ዚንዲቅ የዲን ጠላት የሆነ አው መጅኑን ወይም እብድ የሆነ ሰው እንጂ የማይናገረው ነገር ሆነ። ዑለማዎች ዘንድ ሄዶ ዒልም መቅሰም ዚንዲቆች ዘንድ ሄዶ ዒልም እንደ መቅሰም ተደርጎ ታሰበ። ለምን? እነዚያ የዲን ጠላቶች ናቸው ተብሎ ስለሚታሰብ ማለት ነው። እድሜያቸውን ዒልም በመማርና ሐዲስን በማስተማር የፈጁ ዑለማዎች እንዲሁም ደግሞ ተፍሲርን በማስተማር የፈጁ ዑለማዎችን የዲን ጠላት አድርጎ ማሰብና እንዲሁም ደግሞ አቅላቸው ጤነኛ እንዳልሆነ አድርጎ በማሰብ እነሱ ዘንድ ያለውን ዒልም ሰዎች እንዲርቁት ማድረግ ሰዎች ዘንድ ዛሬ ያለ ነገር ሆነ ማለት ነው። ወሳረ መን አንከረሁ ወዓዳሁ ወሰነፈ ፊ ተሕዚር ሚንሁ እንዲሁም ደግሞ ይሄንን ዒልም ያወገዘ፣ ይሄንን ዒልም የተጣላ፣ ከዚህ ዒልም በማስጠንቀቅ ላይ የጻፈ፣ ወናህይ ዐንሁ ከሰው መከልከል ላይ የጻፈ ሰው ደግሞ ሁወ አልፈቂህ አልዓሊም ፈቂሁና ዓሊሙ ለዲን ተቆርቋሪው የዲን አሳቢው ደግሞ እሱ ሆነ። ነገሩ የተገላቢጦሽ ሆኖ ማለት ነው። እና ይሄንን ግን እኛ ለይተን ልናውቅ ይገባል። ዓሊም ብሎ ማለት ማን ነው? ፈቂህ ብሎ ማለት ማን ነው? በእነሱ ተመስሎ ደግሞ ዑለማውን እያምታታ ያለውስ ማን ነው የሚለውን ልንለይ ይገባል ማለት ነው። ቁርአንና ሐዲስን በትክክል ከተማርነው ይሄ ነገር በትክክል ግልጽ ሆኖ ቁልጭ ብሎ ይቀመጥልናል ማለት ነው። የዛሬ ደርሳችን እዚህ ላይ እናበቃለን። ሀዛ ወቢላሂ ተውፊቅ።